ሰላም ጤና ይስጥልን። በዛሬው የመጽሐፍ ቅምሻችን Built to Last፣ ሲተረጎም በዘላቂነት የተገነባ የሚለውን መጽሐፍ ይዘን መጥተናል። 1. ታላቅ ኩባንያ ለመጀመር ታላቅ ሐሳብ አያስፈልግዎትም። በመጽሐፉ ውስጥ ከታዩት ባለራዕይ የኩባንያዎች ባለቤት መካከል በአንድ በተገደበ ሐሳብ ብቻ ቢዝነሳቸውን የጀመሩት ጥቂቶች ናቸው። የራዕይ ኩባንያዎች ስኬት በዋነኝነት የሚመጣው ከስረ መሠረታዊ ሂደቶች እና ዋነኛ እሴቶች ነው። 2. ትርፍን ከፍ ማድረግ ዋነኛ ግባቸው አታድርጉ። የሚገርመው ነገር ባለራዕይ የሆኑ ኩባንያዎች ትርፍ ለማግኘት ከሚያስችሉ ተወዳዳሪ ኩባንያዎች የበለጠ ገንዘብ ያተርፋሉ። 3. የግድ ግርማ ሞገስ ያላቸው መሪዎች አያስፈልጉም። ይልቁንም የሚያስፈልጉት ራዕይ ያላቸው መሪዎች ናቸው። ባለራዕይ ኩባንያዎች ከጠንካራ አመራር ጥቅም ቢያገኙም መጽሐፉ ምርጥ መሪዎች በሰብአዊ አስተሳሰብና በሥነ ምግባር እሴቶች ላይ የተመሠረተ ኩባንያ ከመገንባት ጋር ይበልጥ